ሰላም ጤና ይስጥልን ውድ ታዳሚዎቻችን፣ ይህ በክፈት.com በኩል ወደ እናንተ የሚደርሰው ምርጥ አምስት የተሰኘው ፕሮግራማችን ነው። በዛሬው ክፈት ምርጥ አምስት ከዓለም የድንቃድንቅ መዝገብ ላይ በአስገራሚና አስደንጋጭ ድርጊታቸው ከተመዘገቡ ግለሰቦች አምስቱን እስካስመዘገባቸው አስደንጋጭ ወይንም አስገራሚ ድርጊታቸው ጭምር ይዘናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። ከአምስተኛው እንጀምራለን። አምስተኛ፣ ኬሪ ተርነር። የሰውነቴን ቆዳ እንዳሻኝ እንደ ከመነዳሪ መለጠጥ እና ማዘዝ እችላለሁ። በተለይ የሆዴን ቆዳ ባስፈለገኝ መጠን ለጥጬ እንደ ጠረጴዛም ልጠቀምበት እችላለሁ። ካሻኝም እንደ ዕቃ ማዘዋወሪያ ሰርቪስ 3 ጠርሙስ ቢራ ተዝናንተው አስቀምጬበት መጓጓዝ እችላለሁ ባይ ነው ይህ ሰው። ምናልባት ውድ ታዳሚዎች ይህ ሰው ይህ አስገራሚ ቆዳን የመለጠጥ ብቃቱ በገነነበት ሰሞን ይህ ሰው እድሜው 40 እንደነበር፣ አሁን ወደ 45 ይጠጋል ብዬ አስባለሁ። ኬሪ ተርነር ይባላል። የሕክምና ሊቆች እንደዚህ አይነት ችግር በዘረመል መዛነፍ ወይም የስነ ህይወት ሳይንስ እንደሚለው genetic disorder ብሎ በሚጠራው ሳቢያ እንደሚመጣ ይናገራሉ። ተርነር እንደሚለው ከሆነ እሱ ቆዳውን በሰፌድ ልክ ወደ ጎን በሚለጥጠው ሰዓት በማይክሮስኮፕ እይታ ውስጥ የቆዳዎቹ ሴሎች ዘርዘር ብለው እንደሚታዩም ይናገራል። ተርነር ይህ ቆዳውን የመለጠጥ ተግባሩ መቼ በደንብ እየተገነዘበው እንደመጣ ሲናገር 4 ወይንም 3 ዓመቴ እያለሁ በሰዓቱ አንድ በጥቂት እድሜ ብቻ የሚበልጠኝ የ10 ዓመት አጎት ነበረኝ። ታዲያ እሱ ጓደኞቹን ይሰበስብና የእኔን ቆዳ በጣቶቹ እየለጠጠ እያሳያቸው ሲገረሙ አየው። ከዛን ቀን ጀምሮ እኔም እንግዳና ለየት ያለ ነገር እንዳለኝ ተገነዘብኩ ይላል። አራተኛ፣ ማሪያ ጆስ ክሪስቴርና። የ38 ዓመቷ ሸንቃጣ ወጣት የነበረችው ማሪያ ጆሽ ሳይታወቅ ሰው ላይ ጠጋት መስላ አውሬ መስላ አረፈችው። በፊት በፊት ምንም እንኳን የአራት ልጆች እናት ብትሆንም በእንስታዊ ገላዋና በማራኪ ውበቷ የምትጣራ ማንም እንደኔ የለም የሚል ሴት ያጫረሰ ጎረምሳን ሁላ መሳብ የሚችል የደስደስ ያላት ቆንጅዬ ሴት ነበረች። ነገሮቹ ተዘበራርቀው ዛሬ ማርያን ከሩቅ የሚያይ ሁላ እሷን ሲያዩ መንገድ እየቀየሩ በአዙሪት መሄድ ከጀመሩ ሰነባብቷል። ምናልባት ኢትዮጵያ ውስጥ ቢሆን ልጇ ሌሊት እንዳይቃዥባት የፈለገች የዋህ እናት ማርያን በሩቅ እንዳየቻት የልጇን ፊት በነጠሏ ሸፍና ስትክለፈለፍ ስትሄድ ይታይ ይሆናል። ነገሩ እንዲህ ነው። ሙሉ ስሟ ማሪያ ጆስ ክሪስቴርና ትባላለች። ቤተሰቦቿ አክራሪ ሃይማኖተኞች እንደነበሩ ይነገራል። ልጃቸው ግን መጨረሻዋ የዲያብሎስ መስሎ አረፈው። ማሪያ ግን እግዚአብሔር ከኔ ጋር አሁንም እንዳለ አምናለሁ። እሱ እንደ ሰው ውጫዊ አካሌን አይቶ ከሩቅ የሚርቀኝ አይደለም። እኔ የራሴን ስዕላዊና ታላቅ ውበት የመሰለኝን በራሴ ከስቼዋለሁ በራሴ ገላ ላይ ባይነች ማሪያ። ማሪያ ይህን ውበቴን ነው የምትለውን እንግዳ ነገር በሰውነቷ ላይ አስጭራ አስተግብራ ደም የጠማት ቫምፓየር ለመምሰል ከተለያዩ አስፈሪ ንቅሳቶቿና ከ40 በላይ የሰውነት artificial እድሳት ወይንም body modification ባሻገር artificial ግዙፍ የውሻ ክራንቻ በድዷ ላይ ስታስገጥም ጭንቅላቷንም በማስቀደድ ቲታኒየም ተብሎ በሚጠራ ንጥረ ነገር የተሰራ ሰው ሰራሽ ቀንድ መሰል ነገር በጭንቅላቷ ቆዳ የውስጥ ክፍል አስገጥማለች። ጉድ በል ጎንደር ይላል እዚህ ጋር ነው። ሶስተኛ፣ ፍራንሲስኮ ዶሚንጎ። የዓለም የድንቃድንቅ መዝገብ Guinness Book of Records Company በአፍ ስፋት የሚወዳደር እስካሁን እኛ ጋር አልመጣም ብለው ከታላቁ መጽሐፋቸው መዝግበውታል። ይህ ወጣት በአሁኑ ሰዓት በሙሉ ጤናና በሕይወት ካለ እድሜው 26 ይሞላዋል። አንጎላዊ ነው። ምናልባት በሀበሸኛ ወይንም በኢትዮጵያ እንዲህ ያለ ኧረ ለምን እንደውም ትንሽ እንኳን ከመደበኛው መካከለኛ የአፍ ልኬት ገዘፍ ወጣ ያለ አፍ ከሆነ በሽሙጥ የጆሮ አምላክ እያሉ መሳለቅ የአፍን ስፋት አጋኖ ጆሮ ጥግ ድረስ እንደደረሰ ተደርጎ ማውራት ወግ ነው። በዚህ ተረት እያሽሟጠጠ ያደገ ኢትዮጵያዊ የዚህን ወጣት የአፍ ስፋት ቢያይ ምን ሊል እንደሚችል፣ ምን አይነት አዲስ የሽሙጥ ተረት ሊፈበረክ እንደሚችል ማየት ያጓጓ ይሆናል። ይህ ሰው ግን አንድ ድፍን የቆርቆሮ ኮካ ኮላ አደላድሎ በሚያስቀምጠው የአፉ ስፋት ሳይሸማቀቅና ሳያፍር በተፈጥሮ ኮርቶ የዓለም ድንቃድንቅ መዝጋቢዎችም ለ2 ዓመታት አፈሰፊ ሰውን ምድሪቷን ሲያካልሉ ኑረው ኋላም በቪዲዮዎች ቋት በዩቱብ በኩል አንጎላዊውን ፍራንሲስኮን አግኝተው እውቅና ሰጥተውታል። በአፍ ስፋት የሚያህል የለም ብለው። ሁለተኛ ወደ ህንድ እንሄዳለን። አናኒርታ ዱታ ታሙሊን እናገኛለን። ይቺ ሴት በዓለም ላይ አሉ የተባሉ ምናልባት በዛ ተደርገው ከተመገቡት እንኳን የመግደል አቅም አላቸው የተባሉ የሚጥሚጣ ዘሮችን 51ዱን በባዶ አፏ ቆርጠምጥም አርጋ ስትበላ የተቀረውን 25 ከዓለም የተውጣጡና የተመረጡ አቃጣይ ሚጥሚጣዎችን ደግሞ ያለማንገራገር የአይኗን ሽፋሽፍቶች የቃሪያ ወረፋ እስኪወጣ ድረስ አሽታበታለች። ቃሪያ እንደ ልብ በሚበቅልበትና በሚረግፍበት የህንድ የአሰም ክልል የምትኖረው ህንዳዊቷ ከልጅነቴ ጀምሮ ቃሪያ እንደ ልቤ ስቆረጥም ነው ያደግኩት። ምላሴ ላይም ወይም አፌ ላይ ግን ምንም የሚሰማኝ የንዳድ ወይም የማቃጠል ስሜት አልነበረም ብላለች። ለዚህም ሲባል በ2009 ዓ.ም የዓለም የድንቃድንቅ መዝገብ የቃሪያና የሚጥሚጣ እናት ብሎ በሰዓቱ የ26 ዓመት የነበረችው አሁን ወደ 32 የምትጠጋውን ታሙሊን ከመዝገቡ አኑሯታል። አንደኛ ላይ ደርሰናል። አንደኛ ዶሮና እህል ጠባቂ ልሆን ነበር። የክብረ ወሰን ባለቤቱ ታምሩ ዘገየ ሰሜን ወሎ ምጆ ማርያም አካባቢ ነው ተወልጄ ያደግኩት ይላል። ታምሩ ዘገየ ሲወለድ ጀምሮ የገጠመውን ችግር እንደ ፈተና ተቀብሎ ዛሬ በ Guinness Book ላይ ስሙን ለማስፈር ችሏል። ስወለድ አያቴ ስሜን ፍቃዱ ነበር ያለኝ። የቄስ ትምህርት ቤት ስገባ ነው ታምሩ የሚለውን ስም ያወጣልኝ ይላል ወጣቱ። እንደሱ እምነት ለዚህ ታምር ያበቃው አካል ጉዳተኛ ሆኖ መፈጠሩ ነው። አካል ጉዳተኛ ሆኖ ስለተወለደ ብዙ መከራዎችን አሳልፏል። በተለይ 15 ዓመት እስኪሞላው በመሬት እየተንፏቀቀ ነበር ከአንድ ቦታ ወደ ሌላ ቦታ የሚንቀሳቀሰው። ይህ ብቻ አልነበረም። ታምሩ ብዙ መገለል ስለደረሰበትና እሱ እንደሚለው ዶሮና እህል ጠባቂ እንዳይሆን በእድሜው ከፍ ሲል ወደ ላሊበላ ጉዞ ጀመረ። ዓላማው ወደ ጎጃም ሄዶ የቄስ ትምህርት ቤት ለመግባት ነበር። ላሊበላ እንደደረሰም ለጉብኝት የመጡ አንድ አሜሪካዊ ዶክተር ጋር ይገናኛል። ኋላም ወደ አዲስ አበባ ወስደው የቀዶ ጥገና ሕክምና አደረጉለት። ሕክምናው ስኬታማ ነበር። ታምሩ ዛሬ ያለ ምርኩዝ ቆሞ መሄድ ይችላል። ይሁንና በቀዶ ጥገና ሕክምና ሊድን ይችላል ብለው ያላሰቡት እናቱ ታምሩ እንደሚለው በሱ ላይ ብዙም ተስፋ አልነበራቸውም። አካል ጉዳተኛ ሆኖ የተወለደውን ልጅ አሜን ብለው የተቀበሉትና ከሌሎች በተለየ አመለካከት ያቀረቡት አያቱ ነበሩ። ታዲያ ወጣቱ ችግሩን ወደ ተሰጥኦ ቀይሮ እጆቹን እንደ እግር በመጠቀም ጀመረ። ዛሬ በዚህ ችሎታው እግሩን ወደ ላይ ሰቅሎ በአንድ ደቂቃ ውስጥ 76 ሜትር በምርኩዝ በመሄድ ክብረ ወሰን ለመያዝ ችሏል። ታምሩ ዘገየ። ውድ ታዳሚዎች፣ የዛሬው የክፈት ምርጥ አምስት ፕሮግራማችን ይህን ይመስል ነበር። በቀጣይ እስክንገናኝ መልካሙን ሁሉ ተመኘንላችሁ። የፌስቡክ page ኣችንን ክፈት.com የተሰኘውን like በማድረግ የመረጃዎቻችንና ልዩ ልዩ ፕሮግራሞቻችን ቅድሚያ ተጠቃሚ መሆን ትችላላችሁ። በቀጣይ እስክንገናኝ ቸር እንሰንብት።